በአባቱ የተወደደ፣ በፍቅር የተገደደ፣ ተገፎ ልብሴ ቆሞ እረኛዬ፣ ታርዶ ምግቤ ነው ሞቶ ደሜ። ተገፎ ልብሴ ቆሞ እረኛዬ፣ ታርዶ ምግቤ ነው ሞቶ ደሜ። እረኛው በግ ሆኖ በጉ ደግሞ እረኛ፣ በላሁት ሲርበኝ ጠበቀኝ ሳይተኛ። መሰማሪያ የእርሱ ደግሞ መግቢያ በሬ፣ የአባቱ አንድያ ልጅ እርሱ ነው ሀገሬ። በአባቱ የተወደደ፣ በፍቅር የተገደደ፣ ተገፎ ልብሴ ቆሞ እረኛዬ፣ ታርዶ ምግቤ ነው ሞቶ ደሜ። ተገፎ ልብሴ ቆሞ እረኛዬ፣ ታርዶ ምግቤ ነው ሞቶ ደሜ።
አሁን ይሄ ማለት ነው የዚህ የወይን ጠጁ ማለት ነው
ነጩ በግ ታርዶልኝ ለብሼው ሞቆኛል። ከእንግዲህ አይሁድ እሳት ዘመኔ ይሆነኛል። በልቼ ወራቴ ተንተርሼ የዘላለሜ ነው እኖራለሁ ወርሼ። አባቱ የተወደደ፣ በፍቅር የተገደደ፣ ተገፎ ልብሴ ቆሞ እረኛዬ፣ ታርዶ ምግቤ ነው ሞቶ ደሜ። ተገፎ ልብሴ ቆሞ እረኛዬ፣ ታርዶ ምግቤ ነው ሞቶ ደሜ።
በሕይወት ትኖራለህ ብቻ ሳይሆን ይሄ የሚገል ነገር
መቃኔን አይደፍርም ሞት ይሸሻል አይቶ፣ ጉበኔን አይነካም ደሙን ተመልክቶ። ኃጢአት የሚያስወግድ
በሕይወት ትኖራለህ።
የኔ ነው ከፍታ፣
ከ3 ቀን በኋላ ትከብራለህ፣ ከዚያ በኋላ ትሞታለህ።
ከአባቱ የተወደደ፣ በፍቅር የተገደደ፣ ተገፎ ልብሴ ቆሞ እረኛዬ፣ ታርዶ ምግቤ ነው ሞቶ ደሜ።
እንደገና ደግሞ የክርስቶስን ደም
ተገፎ ልብሴ ቆሞ እረኛዬ፣ ታርዶ ምግቤ ነው ሞቶ ደሜ።
ግን የሚያደርገው ነገር አለ።
የመዓዛ ሽታ ራሱን አድርጎልኛል። የነፍሴ መስዋዕት ፈልጎ አግኝቶኛል። ሊገለጥ ላለው ክብር ነፍሴን አዘጋጃት። የእግዚአብሔር ቅዱስ በግ አንዴ ስለወዳት። በአባቱ የተወደደ፣ በፍቅር የተገደደ፣ ተገፎ ልብሴ ቆሞ እረኛዬ፣ ታርዶ ምግቤ ነው ሞቶ ደሜ። ተገፎ ልብሴ ቆሞ እረኛዬ፣ ታርዶ ምግቤ ነው ሞቶ ደሜ።
የሆነ የሚጠጣ ነገር ማለት ንጹህ የሆነ ቃል፣ ንጹህ የሆነ ቃል በሕይወት ያኖራል። እና ስለዚህ ንጹህ የሆነውን ነገር ሁለቱንም balance አድርጎ ይሄ ይገላል፣ ይሄ በሕይወት ያኖራል ብለን ራእይ የሚፈታው እነዚህን በመግለጥ ነው። እውነቱ የሆነውንና እውነት የሚገለውንና በሕይወት የሚቆየውን ነገር በመግለጥ ብቻ ነው። ይሄ ነው የእኛ ስራ አይደል? ክርስቲያን ስራ ይሄ ነው። በተረፈ ምንም ነገር ቢሆን
ልቤ ግን ነቅቷል፣ ልቤ ግን ነቅቷል። እየወደቀ ነው በሬን ይመታል፣ ይከተለኛል በባዕድ ሀገር። አቤት ኢየሱስ የፍቅሩ ልቤ ታውኳል ልጁን አይቼ፣ ተንሰፈሰፍኩኝ ድምፁን ሰምቼ። ከመዳፉ ላይ ፍቅር ያስነበበኝ፣ ባሰብኩት ጊዜ እንባ ያጠበኝ፣ ባሰብኩት ጊዜ እንባ ያጠበኝ። እኔ ተኝቻለሁ፣ ልቤ ግን ነቅቷል፣ ልቤ ግን ነቅቷል። የውዴ ቃል ነው በሬን ይመታል፣ ይከተለኛል በባዕድ ሀገር። አቤት ኢየሱስ የፍቅሩ ነገር።
ተባረኩ።
ሳልሄድ ደርሶ መጥቷል ወደኔ፣ ንጉሥ ባሪያው ደጅ ቆማ አየች ዓይኔ። ለፍቅሬ ታሞ እርሱ ጎስቁሏል፣ ሰላሜን ሰርቶ ጭንቄን አስጥሏል። ሰላሜን ሰርቶ ጭንቄን አስጥሏል። እኔ ተኝቻለሁ፣ ልቤ ግን ነቅቷል፣ ልቤ ግን ነቅቷል። የውዴ ቃል ነው በሬን ይመታል፣ ይከተለኛል በባዕድ ሀገር።
አቤት ኢየሱስ የፍቅሩ ነገር። አሜን። ሰላም ሰላም ቅዱሳን፣ በጌታ የተወደዳችሁ ቅዱሳንና ቅዱሳት በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። እንደምን አላችሁ? ሁሉ መልካም ነው። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። እግዚአብሔር እናመሰግናለሁ። እስካሁን በነበረን ቆይታ የቆላስይስን መጽሐፍ ተማምረናል። እግዚአብሔር ረድቶን ጨርሰን ዛሬ ደግሞ አንድ መጽሐፍን ይዛለን። እሱን ዛሬ እንደ መግቢያ ማስተዋወቂያ ነግራችሁና እንቀጥላለን ማለት ነው። የረዳን ያገዘን አምላካችን እግዚአብሔር ለዘላለም የተባረከ ይሁን። ዛሬ የምንማማረው ወይም የምንጀምረው መጽሐፍ የገላትያን መጽሐፍ ነው። የገላትያን መጽሐፍ እንግዲህ መርጨዋለሁኝ። ይሄ ካለቀ በኋላ ደግሞ እንደ እግዚአብሔር ፈቃድ እንቀጥላለን ማለት ነው። ስለዚህ ከገላትያ መጽሐፍ የመጀመሪያውን ክፍል ላነብና ጸልየን ወደ ትምህርታችን እንገባለን። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። በኢየሱስ ክርስቶስ ከሙታንም ባነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰዎች ወይም በሰው ያልሆነ ጳውሎስ ከእኔም ጋር ያሉት ወንድሞች ሁሉ ወደ ገላትያ አብያተ ክርስቲያናት ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ክፉ ከሆነ ከአሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ስለ ኃጢአታችን ራሱን ሰጠ። ለአብ ከዘላለም እስከ ዘላለም ክብር ይሁን፣ አሜን። የተወደድክና የተፈራህ አምላካችን እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር የዘላለም አምላክ ዛሬ ደግሞ እድል ሰጥተህን ይህንን መጽሐፍ ልንማማር እግዚአብሔር ሆይ ሰላም መቻቸልን። እግዚአብሔር የዘላለም አምላክ ክብርና ምስጋና ለአንተ ብቻ ይሁንልህ። አሁንም አምላካችን እግዚአብሔር ሆይ የቃልህ ፍች ያበራል ሕፃናትንም ጠቢባን ያደርጋል ተብሎ እንደተጻፈ እግዚአብሔር የዘላለም አምላክ ጥበብ የምናገኝበትን ማስተዋል የምናገኝበትን እግዚአብሔር ሆይ ከአንተ ዘንድ የምንመገብበትን ይህንን መጽሐፍ እግዚአብሔር ሆይ በልባችን እንድትጽፈው ለእያንዳንዳችን ለፍሬ እንዲሆንልን እግዚአብሔር የዘላለም አምላክ ሰምተነው ለዕዳ ሳይሆን እግዚአብሔር ሆይ ለፍሬ እንድታደርግልን በኢየሱስ ክርስቶስ ስም ወደ አንተ እንጸልያለን። ያስተምራቸው ዘንድ ቅዱስ መንፈስ ሰደደላቸው ተብሎ እንደተጻፈው እግዚአብሔር የዘላለም አምላክ ሆይ መንፈስህን ከኛ ጋር እንድታደርግ እንድታበራልን ለእያንዳንዳችን ጥያቄ የሆነ ነገር እንድትመልስልን በጌታ በኢየሱስ ክርስቶስ ስም እንማጸንሃለን። ስለምታደርገው መልካም ነገር እግዚአብሔር ሆይ ትምህርቱንም በሰላም ስለምታስፈጽመን እግዚአብሔር የዘላለም አምላክ ከአንተ ዘንድ አንድ ነገር ስለማይቀርብን እግዚአብሔር ሆይ ሁሉን ነገር ስለምታደርግልን እናመሰግንሃለን። ክብር፣ ታላቅነት፣ አምልኮና ስግደት ለአንተ ብቻ ይሁንልህ በኢየሱስ ክርስቶስ ስም አሜን። በድጋሚ የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን እያልኩኝ ዛሬ ወደምንማማረው ወደ ገላትያ መጽሐፍ አልፋለሁኝ። የገላትያ መጽሐፍ እንግዲህ ወደ መጽሐፉ ዋነኛ ክፍል ከማለፋችን በፊት እዚህ ቀደም እንደተለመደው የመጽሐፉን ታሪካዊ ዳራ ትንሽ እንዳስሳለን፣ ለመግቢያ እንደሆነን ማለት ነው። አጠቃላይ የመጽሐፉን ታሪካዊ ዳራ ዳሰስ ካደረግን በኋላ ከኛ ሕይወት ጋር የሚዛመዱትን ነገሮች እያነሳን እንማማራለን። ክብር ለአምላካችን ለእግዚአብሔር ይሁንለት። እንግዲህ የገላትያ መጽሐፍ የተጻፈበትን ዘመን፣ ጸሐፊውን፣ የተጻፈበትን ሐሳብ ዋና ዋናዎችን ላንሳና ጸሐፊው ምንም በማያሻማ መልኩ ቁጥር 1 ላይ እንደተናገረው ጳውሎስ እንደሆነ ግልጽ ነው። እንግዲህ አንድ ደብዳቤ ሲጻፍ የተለመደ ነገር ስላለ የተደራሲያኑ የደራሲውና እንደዚሁም የመልእክቱ ጭብጥ ሐሳብ በመጀመሪያው ይቀድማል ማለት ነው። ስለዚህ እነሱን ነገሮች አስቀምጦልናል ጳውሎስ። የጳውሎስ ጸሐፊ ለመሆኑ የሚነሱ የመጀመሪያው ምዕራፍ 1 ቁጥር 1 ያለው ክፍልና እንደዚሁም ምዕራፍ 2 ላይ ከጴጥሮስ ጋር የተነጋገረውን ከበርናባስ ጋር ያደረገውን ንግግር እነሱ ነገሮች ይጠቀሳሉ። ሌሎች ሌሎች ነገሮችም አሉ። መልእክቱ በራሱ የጳውሎስን ድምጸት የሚያሳይ እንደሆነ ይታመናል ማለት ነው። ስለዚህ የጸሐፊው ምንም በማያሻማ መልኩ ጳውሎስ እንደሆነ እንረዳለን። ሌላው የመጽሐፉ ዋና ሐሳብ ምንም ብዙ ሐሳቦች በውስጡ ቢኖሩትም ዋነኛ ሐሳቡ በእምነት አማካኝነት በጸጋው መዳን ይቻላል የሚል ዋና ሐሳብ አለው። መዳን የሚቻለው በእምነት አማካኝነት በእግዚአብሔር ጸጋ ነው ይለናል። ክብር ለእግዚአብሔር ይሁን። በአሕዛብ ልማድም አይደለም፣ በሕግም አይደለም፣ በሰዎች ድካምም አይደለም፣ በተለያዩ ውጣ ውረዶች አይዳንም። መዳን የሚቻለው ወይም ደግሞ የሚዳነው እግዚአብሔር ባፈሰሰው ጸጋ በልጁ በኢየሱስ ክርስቶስ በማመን እርሱ በመስቀል ላይ ባፈሰሰው ደም ለእኔ ነው የተከፈለው ዋጋ ብሎ በማመን ይዳናል ማለት ነው። ክብር ለእግዚአብሔር ይሁን። ሌላው ከዚሁ ጋር ተያይዞ የተጻፈበትን ዘመን የተመለከትን እንደሆነ በ49 ዓመተ ምህረት ገደማ እንደሆነ ይታመናል። በ49 ገደማ ያልሁት እንግዲህ የሆነ specific ተደርጎ አንድ ነገር ላይ ስለማይቆም ምናልባትም በ49 እና በ50 መካከል ሊሆን ይችላል የሚል ሐሳብም ስላለ ነው። ስለዚህ በ49 ገደማ እንደተጻፈ ይታመናል ማለት ነው። ሌላው መጽሐፉ እነዚህ ዋና ነገሮች ካሉት ካነሳን መጽሐፉን በአራት ልንከፍለው እንችላለን። ደግሞ በሌላ በኩል መጽሐፉን ከምዕራፍ 1 እስከ ምዕራፍ 6 ያለውን ክፍል ደግሞ በአራት ከፍለን ልንመለከተው እንችላለን። በአራት ዋና ዋና ሐሳቦች ማለት ነው። እርሱም ከምዕራፍ 1 ቁጥር 1 እስከ 2:16 ድረስ ያለው መግቢያ ነው። መግቢያ ተብሎ ይወሰዳል። ይሄ እንግዲህ የመግቢያው መግቢያ ወይም ደግሞ የመጀመሪያው መጀመሪያ የሚባለው አሁን ያነበብሁት ከቁጥር 1 እስከ 5 ያለው ዋና መግቢያ ብለን ልንወስደው እንችላለን። እንደ አጠቃላይ ግን የመጽሐፉ መግቢያ ከቁጥር 1 ምዕራፍ 1 ቁጥር 1 እስከ ምዕራፍ 2 ቁጥር 16 ድረስ ያለውን ሐሳብ ይሸፍናል ማለት ነው። ለአምላካችን ለእግዚአብሔር ክብርና ምስጋና ይሁንለት። በሁለተኛ ደረጃ ደግሞ የምናነሳው ምዕራፍ 2 ከቁጥር 12 ምናልባትም ከምዕራፍ 2 ቁጥር 12 እስከ 21 ያለው ትምህርተ ወንጌልን ይዟል። ምናልባት ከ16 ጀምሮ ያልኳችሁ እንዳለ ሆኖ ማለት ነው። ከ16 በኋላ ያለውን መክፈል እንችላለን። ትምህርተ ወንጌልን ጭብጥ መልእክቱን ያስቀመጠ መጽሐፍ ነው ማለት ነው። ትልቁ መልእክት ያለው የመጽሐፉ ቁልፍ ሐሳብ ያለው ከምዕራፍ 2 ቁጥር 16 እስከ 21 ያለው ክፍል ነው። የመጽሐፉ ዋና ክፍል የሚባለው ማለት ነው የገላትያ። እንደዚህ ካልን ሌላው ደግሞ ከምዕራፍ 3 እስከ ምዕራፍ 4 ያለውን ማስረጃ ያቀርብልናል። ማስረጃ ምንድነው? ማስረጃው ወንጌል እንደሚያድን፣ ጸጋ እንደሚያድን፣ ሕግና ሌሎች ተያያዥ ነገሮች እንዳላዳኑን እንደዚሁም እንደማያድኑ አስረግጦ የሚናገርበትና ምሳሌ የሆኑ ከብሉይ ኪዳን መጻሕፍት እያነሳ እንደነ አብርሃም ያሉ እንደዚሁም ደግሞ በግብጽ 430 ዓመት መኖራቸውን እነዛን ሁሉ ያነሳል። ሕግ እንዴት እንደተሰጠ፣ በመስቀል ተሰቅሎ የሚሞት እሱ እርግማን እንደሆነ፣ እርግማናችንን ክርስቶስ በመስቀል ላይ እንደወሰደ ይህንን እንደ ማስረጃ እያደረገ ይነግረናል። ለአምላካችን ለእግዚአብሔር ክብርና ምስጋና ይሁንለት። ሌላው አራተኛው ክፍል ደግሞ የመጨረሻው አራተኛው ክፍል ምዕራፍ 5 እና ምዕራፍ 6ን ያጠቃለለው የህይወት ለውጥ በሚል ሊያዝ ይችላል። የህይወት ለውጥ መቼም የመጀመሪያ መግቢያ ከገባ በኋላ ትምህርቱን ያስተምራል። ትምህርቱን ካስተማረ በኋላ ደግሞ ማስረጃ አቅርቧል ለትምህርቱ። እንደገና የተማረ ሰው በህይወት መኖር አለበት። ስለዚህ የህይወት ለውጥ እንዲኖራቸው ያስቀመጠበትን ሐሳብ እንመለከታለን ማለት ነው። እንግዲህ እንደ መግቢያ እነዚህ በአራት እንደሚከፈል ዋና ዋና ክፍሎች አራት ክፍሎች ላይ እንደሚከፈል መረዳት ችለናል ማለት ነው። ለእግዚአብሔር ለአምላካችን ክብርና ምስጋና ይሁንለት። የመጽሐፉ ልዩ ባህሪያት ደግሞ እንመልከታቸው። የመጽሐፉ ልዩ ባህሪያት በአራት አሁንም አያቸዋለሁኝ ወይም በአራት እንመለከታቸዋለን። የመጽሐፉ ልዩ ባህሪያት ከሌሎቹ መጻሕፍት ለየት በሚል መልኩ የተናገረበትን ወይም ኃይለ ቃል የተጠቀመበትን እና የመሳሰሉ ነገሮችን ማስረጃውንም እንዴት አድርጎ እንዳቀረበ የሚገልጹ አራት ባህሪያት አሉት የመጽሐፉ። የመጀመሪያው ባህሪው፣ የመጽሐፉ ዋነኛ ባህሪ ጠንካራ ተግሳጽ የተሞላ መልእክት ነው። ተግሳጹ እንዲሁ ቀለል ያለ ተግሳጽ ሳይሆን ጠንካራ ተግሳጽ የተሞላበት መጽሐፍ ነው። ይሄ ተግሳጽ ጠንካራ ያስባለው ከዋነኞች መካከል የሚመደበውን ጴጥሮስንና እንደዚሁም በርናባስን ያነሳል። ያነሳበትን ዋነኛ ነገር ደግሞ በጣም ከባድ በሆነ መንገድ ነው የሚያነሳው። ግብዝነትን ያነሳል። የጴጥሮስን ወደ ኋላ ማፈግፈግ ያነሳል እና እነዚህ በመሪ ደረጃ የተቀመጡትን ሰዎች ምንም እንኳ መሪ ቢሆኑም የእግዚአብሔርን ቃል ተላልፈው ሲገኙ ወደ ኋላ ሳይል ምንም ሳያመቻምች ሲገስጻቸው እንመለከታለን። ስለዚህ ዋነኛ ባህሪው የመጽሐፉ ተግሳጻዊ ባህሪ አለው ብለን መውሰድ እንችላለን ማለት ነው። ክብር ለእግዚአብሔር ይሁን። ለዚህ ምዕራፍ 2ን እንደ ዋና ማስረጃ መውሰድ እንችላለን። ሌላው ሁለተኛው ባህሪው፣ ሁለተኛው ደግሞ መጽሐፉ የተጻፈ የጳውሎስ የመጀመሪያ መልእክቱ ሊሆን ይችላል ብለው አሰምሽን የሚያስቀምጡ አሉ። እሱ ምክንያቱ ከምን ጋር ተያይዞ ነው? የሐዋርያት ሥራ ምዕራፍ 15 የመጀመሪያው ሲኖድ የሚባለው እሱ ጋር ሐሳቡ ስለሚገናኝ፣ እዛ ስለሚገናኝ ምናልባትም የመጀመሪያው መልእክቱ ሊሆን ይችላልና ጠንከር ባለ ሁኔታ ያነሳል ማለት ነው። እዛ ቦታ ላይ ደግሞ ቲቶ የተባለውን አገልጋይ ይዞ እንደገባና ስለመገረዝ የሚሰብኩ ከሆነ ለምን ቲቶን ይዤ ስገባ አልተቃወሙኝም የሚል ዋና ጭብጥ ነገር ያነሳልናል።
በሶስተኛ ደረጃ እንግዲህ አለፍ አለፍ እያልኩ ዋና ዋና ሀሳቦችን ማነሳላችሁ። በሶስተኛ ደረጃ ደግሞ ከሮሜ መልእክት ጋር ያለውን የሀሳብ ተዛምዶ ማየት እንችላለን ማለት ነው። ከሮሜ መልእክት ጋር ያለው የሀሳብ ተዛምዶ በገላትያ በሰፊው ይገኛሉ። ለምሳሌ ስጋን የለበሰ ሁሉ በእግዚአብሔር ፊት ስለማይጸድቅ፣ በሕግ ስራ ስለማይጸደቅ ሮሜ 3ንና ሮሜ 3 ቁጥር 19 ጀምሮ እስከ 21 ወይም እስከ 20 ድረስ ያለውን ሐሳብና እንደዚሁም ገላትያ ምዕራፍ 2 ቁጥር 15 እና 16 ስንመለከታቸው ተመሳሳይ ሐሳብ አላቸው። እንደ አጠቃላይም መልእክቱ ከሮሜ ጋር ተመሳሳይነት አለው። እግዚአብሔር አምላካችን ለዘላለም የተባረከ ይሁን። ሌላው አራተኛ የምናነሳቸው በጥንት ቤተክርስቲያን የነበረውን የስልጣን ተዋረድ ያትታል። ወይም በቀደመችው ቤተክርስቲያን በኢየሩሳሌም ባለችው ቤተክርስቲያን የነበረውን የስልጣን ተዋረድ ያትትና በዛ ላይ ቅድም እንደነገርኳችሁ በጣም ሳይከባቸው በትክክለኛው ወይም ደግሞ በጨዋ አነጋገር እቅጭ ቅጯን እየተናገረ ሲገስጻቸው መረዳት እንችላለን። ሀሳባቸውን እንዲያስተካከሉ መናገር ማለት ሰዎቹን እስከ አካቴው መቃወም ማለት አይደለም። ስለዚህ በጳውሎስ መልእክት ውስጥ የምንረዳው በተለይ ምዕራፍ 2 ላይ የምንረዳው ስልጣናቸውን ወይም የስልጣን ተዋረድን ጠብቆ ሳያዋርዳቸው ነገር ግን ስህተታቸውን ደግሞ እንዲያረሙ ፊት ለፊት ሲገስጻቸው እናየዋለን ማለት ነው። ይሄ ዋና ዋና ሐሳብ ብለን የምንይዘው ነው። ወደ መጽሐፉ ዋነኛ ክፍል ስንገባ ቁጥር 1 ላይ እግዚአብሔር አብ ኢየሱስን ያስነሳ፣ ኢየሱስ ደግሞ በእግዚአብሔር አብ ከሙታን የተነሳ እንደሆነ ይናገራል። ገና ቁጥር 1 ላይ ሲጀምር በኢየሱስ ክርስቶስ ከሙታንም ባነሳው በእግዚአብሔር አብ እያለ ይናገራል። የመጀመሪያው ያደረገው ስለ ራሱ ሐዋርያነት ከመናገሩ በፊት ኢየሱስ ክርስቶስ ከሞት ተነስቷል፣ እግዚአብሔር ደግሞ ከሞት አስነስቶታል ወይም አንስቶታል የሚለውን ጭብጥ ያስቀምጣል። በአንደኛ ቆሮንቶስ ምዕራፍ 15 ላይ ክርስቶስ ካልተነሳማ እያለ ስለ ትንሣኤ ሙታን የሚናገረው ነገር አለ። ምስኪኖች ሆነናል፣ እኛም የሐሰት ሰባኪዎች ሆነናል እያለ ይናገራል። ስለዚህ ክርስቶስ መነሳቱን አበክሮ የሚናገር ሐዋርያ መሆኑን በዚሁ ማየት እንችላለን። የመጀመሪያ ሐሳቡ ክርስቶስ ተነስቷል፣ እግዚአብሔር ደግሞ አስነስቶታል የሚል ነው። በዚህ ሂደት ውስጥ ኢየሱስን እንደተነሳና እግዚአብሔር ደግሞ እንዳነሳ ሲናገር አንዱን ትልቅ ሌላኛውን ትንሽ የማድረግ አይደለም። እግዚአብሔር እያለ እየተናገረ ያለው መለኮታዊ ስልጣንን ነው። አጠቃላይ እንደ አጠቃላይ መለኮትን ነው። ምክንያቱም ኢየሱስ ክርስቶስ እኔ በራሴ ስልጣን አለኝ ብሎ እስከተናገረ ድረስ አንዳንድ ቦታ ላይ ኢየሱስ ራሱ በራሱ እንደሚነሳ ዮሐንስ ወንጌል ምዕራፍ 10 ላይ ላነሳት ላኖራትና ላነሳት ስልጣን አለኝ ብሎ ሲናገር እንመለከታለን። በሐዋርያት ሥራ ላይ ደግሞ ተደጋጋሚ እንደተነሳው እግዚአብሔር አስነሳው የሚል እናያለን። አሁንም ምዕራፍ 1 ቁጥር 1 ላይ እግዚአብሔር አስነሳው የሚል እንመለከታለን። ይህ ምን ማለት ነው ከተባለ ክርስቶስ ኢየሱስ በተለየ አካል ሰው የሆነው ወይም ፍጹም ሰው ፍጹም አምላክ የሆነው ስለ ኃጢአታችንና ስለ በደላችን በመስቀል ላይ ሞቶ በመቃብር አድሮ ከሙታን መካከል ሞትና መቃብርን ድል አድርጎ የተነሳው ኢየሱስ ክርስቶስን በማን ተነሳ የሚለው ነገር ስንመለከት በመለኮታዊ ባህሪ መሆኑን ያስረዳል ማለት ነው። ስለዚህ ይህንን ጴጥሮስ ሞተ በስጋ ወሐይወ በመንፈስ ይለዋል። በስጋ ሞተ በመንፈስ ግን ሕያው ሆነ ይለናል። ስለዚህ እዚህ ጋር በሃይማኖተ አበው በተጨማሪ መለኮት በስጋ ሐመ ሞት የማይገባው መለኮት በስጋ ወይም በለበሰው ስጋ ሞተ የሚል ሐሳብ ያስቀምጣሉ። ምን ማለት ነው? መለኮት ሞተ አከተመ ማለት ነውን? አይደለም። ኢየሱስ ክርስቶስ ፍጹም አምላክ መሆኑንና ፍጹም ሰው መሆኑን ለማስረዳት የገባ ሐሳብ ነው እንጂ መለኮት አይሞትም፣ የማይሞተው ሞተ የሚል ተቀምጦልናል። በጳውሎስ መልእክት ደግሞ የማይሞተው እያለ ሲናገር ስለ መለኮት ይገልጽልናል። ሞተ ለስጋ ምንም የሚያስደንቅ ነገር አይደለም። ስለዚህ በለበሰው ስጋ ማለት እንጂ መለኮት ፍጹሙኑ ሞተ ማለት አይደለም። ይህ ምናልባት ከክርስቶሎጂ ጋር ተያይዞ የሚነሳ ሐሳብ ሊሆን ይችላል። ነገር ግን እግዚአብሔር አብ ከሙታን እንዳነሳው ሲባል አብ አስነሺና ወልድ ተነሺ አድርገን ለ person functionality ውን ለአንድ person እንዳንሰጥ ነው። የትንሳኤው ባለቤት መለኮት እንጂ በተናጠል አንድ አይደለም እያልኩ ነው። ክብር ለእግዚአብሔር ይሁን። ከሙታንም ባነሳው እያለ ሲናገር ስለ እግዚአብሔር ይናገራል ብያለሁ። ሌላው ደግሞ የጳውሎስን ሐዋርያነት ይናገራል። የጳውሎስን ሐዋርያነት በሁለቱም ተረጋግጧል ይለናል። በማን? በአብም ወይም ደግሞ በእግዚአብሔርም በኢየሱስ ክርስቶስም። እንግዲህ ለእናንተ እግዚአብሔርም ኢየሱስ ክርስቶስም እያሉ ስናገር ይገባችኋል ወይም ይረዳችኋል የሚል ተስፋ አደርጋለሁ። ስለዚህ ኢየሱስ ክርስቶስ ደቀ መዛሙርቱን 12ቱን ደቀ መዛሙርት እንደጠራው ሁሉ ጳውሎስንም እንደጠራው በተመሳሳይ ከነርሱ እንደማያንስ የሚጠቀምበት አንደኛው ማስረጃ ይሄ ነው። እንደገና ደግሞ በእግዚአብሔር አብም እንደተጠራ ደግሞ ይናገራል። ሐዋርያነቱን በሁለቱም እንዳገኘው ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ በአንድ ወገን ብቻ ያገኘው ሳይሆን በመለኮታዊ ባህሪ እግዚአብሔር አንድ ጊዜ እንደጠራውና እንዲሁም ደግሞ በተለየ ማንነት ደግሞ ኢየሱስ ክርስቶስ ወይም ክርስቶፋኒ ተገልጦ እንደጠራው መረዳት እንችላለን ማለት ነው። በሐዋርያ ሥራ ምዕራፍ 9 የተገለጠው ኢየሱስ ክርስቶስ በክርስቶፋኒ መልክ ነው። ስለዚህ ኢየሱስ ክርስቶስ እኔ የምታሳድደኝ የናዝሬቱ ኢየሱስ ነኝ ወይም የምታሳድደኝ የናዝሬቱ ኢየሱስ እኔ ነኝ ብሎ የተገለጠለት ማለት ነው። በዚህ መልክ እንደተጠራ አበክሮ ይናገራል። ሌላው ከዚሁ ጋር ተያይዞ በዚህ ቦታ ላይ ኢየሱስ እንደ አገናኝ ሆኖም የተጠቀሰበት መንገድ አለ። ወይም ደግሞ እንደ agent ማለት ነው። ምናልባት ቃሉ እንትን የማቅለል እንዳይመስላችሁ agent ስል በእግዚአብሔርና በጳውሎስ መካከል ያለውን ግንኙነት ኢየሱስ ክርስቶስ እንደፈጠረው ወይም ደግሞ እንዳስማማው እንዳዘጋጀው መመልከት እንችላለን። የሐዋርያት ሥራ ምዕራፍ 9ን በዚህ መልክ ነው የምንረዳው። ስለዚህ የምታሳድደኝ ኢየሱስ እኔ ነኝ ብሎ ሲናገረው ሐዋርያነትንም ከዛ ጋር ሲቀበል የሚያሳድደው ኢየሱስ እኔ ነኝ ብሎ ተገልጦ ለዚህ ለከበረ አገልግሎት ሲሾመው እሱን ለማስታወስ በኢየሱስ ክርስቶስ ከሙታንም ባነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ እያለ ይናገራል ማለት ነው። ሐዋርያ የሆነው በሁለቱም መሆኑን አስረግጦ ይነግረናል። ክብር ለእግዚአብሔር ይሁን። ለዚህ ቁጥር 15 ላይ አለፍ ብለን ስንመለከት ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ እያለ ይናገራል። ማን? እግዚአብሔር። እግዚአብሔር ኢየሱስ ክርስቶስን በጳውሎስ ሁኔታ ሊገልጥ በወደደ ጊዜ ብሎ እየተናገረ ያለው በዚህ ቦታ እግዚአብሔርን ገላጭ ወይም ደግሞ ኢየሱስ እግዚአብሔር እንደ ገላጭ ኢየሱስ ክርስቶስ ደግሞ እንደ ተገላጭ ሆኖ ተቀምጦልናል። ስለዚህ በእኔ ሊገልጥ ብሎ እየተናገረ ያለው እግዚአብሔር እንደ ገላጭ ነው የተቀመጠው። ኢየሱስ ክርስቶስ ደግሞ ተገላጭ ነው ወይም ለጳውሎስ የተገለጠለት ነው ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁንለት።